የጤና ተቋማትን በሰው ኃይልና ግብዓት በማሟላት የተሻለ አገልግሎት ለመስጠት በትኩረት እንደሚሰራ ጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። የጤና ሚኒስትሯ በባህር ዳር ከተማ የሚገኙ ጤና ተቋማትን የስራ እንቅስቃሴ ጎብኝተዋል። ኢብራሂም መሐመድ ተጨማሪ አለው።
የጤና ሚኒስትሯ ዶክተር መቅደስ ዳባና የሚኒስቴር መስሪያ ቤቱ ሌሎች አመራሮች በባህር ዳር ከተማ ሲገቡ በአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ፣ የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ አቀባበል ተደርጎላቸዋል። የጤና ሚኒስትሯ ዶክተር መቅደስ ዳባና የሚኒስቴር መስሪያ ቤቱ ሌሎች አመራሮች ከክልሉ ከፍተኛ አመራሮች ጋር በባህር ዳር ከተማ የሚገኙ የጤና ተቋማትን ተዘዋውረው ተመልክተዋል። የባህር ዳር ጤና ጣቢያ፣ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል፣ የአማራ ክልል ህብረተሰብ ጤና ኢንስቲትዩት፣ የኢትዮጵያ መድኃኒት አቅራቢ አገልግሎት ባህር ዳር ቅርንጫፍ የተጎበኙ ተቋማት ናቸው። የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ጉብኝቱ የተቋማትን ተሞክሮ ለመውሰድና ክፍተቶችን ለመለየት ዓላማ አድርጎ መካሄዱን ገልጸዋል።
መልካሞቹን ነገሮች የበለጠ ጥንካሬያቸውን ለማስቀጠልና ተሞክሯቸውን ወደ ሌላ አካባቢ ለማስፋት በሚመች መንገድ ነው አንዱ ዋና ዓላማ። በሁለተኛ ደረጃ ደግሞ ጉድለቶቻችን ምንድን ናቸው የሚለውን ነገር በጉብኝታችን ምልከታ የተደረገበት ሁኔታ ነው ያለው። ክብርት ጤና ሚኒስትሯ ዶክተር መቅደስ ዳባና የእሷ የቲም አባሎች ከመሆናቸው ጋር ተያይዞ አጠቃላይ ምንድን ነው አማራ ክልል ላይ ያለው ችግሮች፣ በተለይም ጤና ተቋማት የሚጎላቸው ጉድለቶች ምንድን ነው፣ ከመድኃኒት አቅርቦት አኳያ፣ ከጤና አገልግሎት አሰጣጡ አኳያ የሚሉትን ነገር እንዲሁም ደግሞ ከመሰረተ ልማቱ አኳያ የሚጎሉ ጉድለቶች ምንድን ናቸው የሚለውን ነገር ምልከታ ተካሂዷል።
የጤና አገልግሎቱን ችግሮች በቅንጅት ለመፍታት ታስቦ ጉብኝቱ መካሄዱንም ቢሮ ኃላፊው ገልጸዋል።
በጉብኝታችን አንዱ የኢትዮጵያ መድኃኒት አቅርቦት አገልግሎቱን፣ ይሄ እንግዲህ ለጤና ሚኒስቴር ተጠሪ የሆነ ተቋም ነው። እሱንም ለመመልከት ሞክረናል። ቀደም ሲል እያጋጠሙ ነው ያሉ የመድኃኒትና የሕክምና መሳሪያ አቅርቦት ክፍተቶች አሉ። እነዚህን ክፍተቶች በተጨባጭ በአካል የታዩበት ሁኔታ ስላለ እኒህን ክፍተቶች በኃላፊነት ሚኒስትሩ ወስዶ የበለጠ ጉድለቶችን ለማስተካከል በሚመች መንገድ ውይይቶችን ያደረግንበት ሁኔታ ነው ያለው።
የጤና ሚኒስትሯ ዶክተር መቅደስ ዳባ የጤና ተቋማትን በግብአትና በባለሙያ በማሟላት የተሻለ አገልግሎት ለመስጠት ይሰራል ብለዋል።
የምናሟላቸው ነገሮች ይኖራሉ። አንደኛ የስልጠና ነው። በተለይ የህጻናት ICU ን ከፍ ለማድረግና ህጻናት እዚህ ከመጡ በኋላ neonatal ICU ለምሳሌ ከዚህ refer ሲደረግ የት ይሄዳል የሚለውን ማሰብ ያስፈልጋል። አውቃለሁ ጥበበ ግዮን አለን እዚህ፣ ፈለገ ሕይወት እዚህ ያለ፣ ግን በሁለቱ መካከል በጣም ትስስሩን ጨምረን ብዙ ማሰልጠን ያስፈልገናል። እዚህ በጤና ሚኒስቴር ተጠሪ ተቋማት ውስጥ ሆኖ ተጨማሪ ስልጠናዎችን ምናጠናክር ይሆናል። ከዛ በተጨማሪ ደግሞ ግብአቶች በሚያስፈልጉበት ቦታ ላይ አብረን ከክልሉ ጋር ተናበን የምናሟላ ይሆናል።
የጤና ባለሙያዎችና የሚመለከታቸው አካላት የጤና ተቋማትን ለአገልግሎት ምቹ ለማድረግ በትብብር ሊሰሩ ይገባል ብለዋል ሚኒስትሯ።
ባለሀብቱም በእውቀቱ ያለው በእውቀቱ፣ እንደኛ ደግሞ እድሉን ሰጥቶን ህዝብ እንድናገለግል በመንግስት ቦታ ያለን ደግሞ ተባብረን የሁሉም ባለድርሻ አካላት ስራ ስለሚሆን በጽዱ ጤና ተቋም ስራውም ላይ ከክልሉ ጋር ከዚህም ሆስፒታል ጋር ተባብረን የምንሰራቸው ስራዎች ይኖራሉ። የጤናውን ባለሙያ ነገር መቀየር እንችላለን የሚሉ ስራዎች እየሰራን ስለሆነ በዛም ውስጥ የእናንተ ሀሳብ፣ የእናንተ እውቀት፣ የእናንተ አገልግሎት አስፈላጊ ስለሆነ ታምነን ሀገራችንን አብረን የመጀመሪያ በእኛ እድሜ ላይ ካስተካከል ነው ከቻልን በእኛው እድሜ ሁሉን ነገር እንቀይራለን። ካልሆነ እንኳን ለሚቀጥለው ሰው የተሻለ ነገር አስረክበን እንወጣለን።
ሚኒስትሯ በባህር ዳር በነበራቸው ቆይታ ከጤናና ሌሎች የሚመለከታቸው የክልሉ ከፍተኛ አመራሮች ጋር ውይይት አካሂደዋል።